ሰላም ጤና ይስጥልኝ ተመልካቾቻችን፣ ከአስራት ቴሌቪዥን አዲስ አበባ ስቱዲዮ የሰዓቱን ዜናዎች አሁን ማቅረብ እንጀምራለን። በረከት የሺዋስ ነኝ። እስከ ፍጻሜው አብራችሁን ቆዩ። ወደ ቀዳሚው ዜና አልፋለሁ። በሞጣ ከተማ በእምነት ተቋማት ላይ የደረሰውን ጥቃት የባህር ዳር ከተማ ነዋሪዎች አወገዙም። የእምነት ተቋማቱንም መልሶ ለመገንባት የሚያስችል ምክክር ተካሂዷል። ተጨማሪውን አብረን እንከታተል።
በወሎ በኩል መምህር አካለ ወልድ ያው ሁሉም ያውቃቸዋል። የሙስሊሙ መጽሐፍ ቁርአን ሲቃጠሉ እሳቸው ስማቸውን መዝግቡበትና በሌላ ጊዜ ትወስዱታላችሁ ብለው ቁርአንን ያዳኑ ቄስ ናቸው፣ የቄስ መሪ። ስለዚህ እስልምና ሲጠብቀው የነበረው ክርስትና ነው። ሲመጣ ወደ ኢትዮጵያ ያው ነጃሽ የምንላቸው በጊዜው ክርስቲያንና የክርስቲያን መሪ የኢትዮጵያ መሪ ነው የተቀበሉት። የነብዩን ልጅ ሩቅያ የምትባለው መታለች። እሳቸው ተቀብለው የእስልምና ፍል የተፈላው በክርስቲያን መሪ በተቀበላቸው ቦታ ላይ ይታወቃል። አሁን ምን መጣ የሚለው ነው ሁላችንም ግራ የሚያጋባል። ሆ እየተባለ በግልጽ የሚሰራውን እዚህ መረጃ አላገኘንም ብሎ መተው ነገ ቤተ መንግስት የማይገባበት ምንም ምክንያት የለውም። ቤተ ክርስቲያን ላይ ችላ ካለው ነገ ይገባል። አደጋው ከባድ ነው። ከዛ ወዲህ ሙከራዎች አሉ። ሌላ ክልሎች ወደ አፋር፣ ወደ ሶማሌ ክልል ከዛ ወዲህ ያለውን information ይኖራቸዋል ብለን እንገምታለን። እዛ ላይ ያሉ ማንዣበቦች ምን አይነቶች ናቸው? ስለዚህ አናሳ ሙስሊም አለበት ላይ ክርስቲያኑ ካልጠበቀው፣ ክርስቲያኑ አናሳ ከሆነበት ቦታ ላይ ሙስሊም ካልጠበቀው እንዴት ብሎ ነው ኢትዮጵያዊነት የሚገለጸው? ስለዚህ ይህን እንደ ቀላል ማየት አይገባንም። ክርስትና ሲነካ ሙስሊሙ አብሮ መሰለፍ አለበት። እስልምናም ሲነካ እንደዚሁ ሙስሊሙ መነሳት ለሙስሊሙ ክርስቲያኑ መነሳት አለበት። አብረን ተጋግዘን ካልሄድ እየነገዱብን ነው። አሁን እስከ ዛሬ በተለያየ እንትን ላይ ማቴሪያሎች ላይ ቅቤው ላይ ሙዝ፣ ማሩ ላይ ስኳር እየተደረገ እንደሚሸጠው ሁሉ አሁንም ሃይማኖቱ ላይ ሌላ እየተጨመረ እየተሸጠ አማኙ በማያውቀው እየሞተ ነው ያለውና ሁሉም ጥንቃቄ ቢያደርግ የሚል መልእክት ለማስተላለፍ ነው። አመሰግናለሁ።
እግዚአብሔር አምላክ እኮ የሚለው እኔ እንደወደድኳችሁ እንዲሁ እርስ በርሳችሁ እነሆ ተዋደዱ ነው የሚለው። ሙስሊሙንም ቁርአን ብትጠይቁት እንደዚህ ነው የሚላችሁ። ኢትዮጵያ ደግሞ የታደለች ሀገር ናት። እኛ ልጆች ነን፣ ታሪክ ነው የቆየ። ሙስሊሞች ሲመጡ የተቀበለች መስጂድ ስሩ ብላ ቦታ እየሰጠች እንዳሁኑ ሳይሆን ከኔ በላይ ያላችሁ አባቶች ስለምታውቁት ማለት ነው። ስለዚህ እኔ ትናንትና ሞጣ ስለተቃጠለው ሊገርመኝ አይገባም። ለምን ስለቆየና ስለዘገየ። በደቡብ ስንሄድ፣ በጅማ ስንሄድ ስንት ቤተክርስቲያን ናቸው የተቃጠሉት? ስንት ነው የቅዱሳት ናቸው የተቃጠሉት? በጣም ዘግይተናል። ይሄ መድረክም ከአሁን በፊት መፈጠር ነበረበት፣ አልተፈጠረም። ግን መልካም ነው። አሁንም ቢሆን የመፈጠሩም የተሻለ ነው። ምክንያቱም ሳይቃጠል በቅጠል የሚባል ነገር አለ። አሁንም ስላረፈደ ለወደፊቱም ቢሆን ከታገዝ መልካም ስራ ከሰራን በቂ ነው ያለው ጊዜ የሚል እምነት አለ። ይሄን መስጊድ ያቃጠለው ክርስቲያን እንዳይመስላችሁ ጎበዝ፣ ልብ ብላችሁ ስሙ። ይሄን ቤተ ክርስቲያን ያቃጠለው ሙስሊም አይደለም። ምክንያቱም እስልምና ሃይማኖትም ሰውን መጉዳት አይፈልግም። ክርስትና ሃይማኖትም ሰውን መጉዳትን የሃይማኖት ተቋማትን ማቃጠል አይፈልግም። ተልዕኳቸውን በሃይማኖት አጀንዳ አድርገው የመጡ ግሩፖች አሉ፣ ልናውቃቸው ይገባል። በተለይ ለወጣቱ ክፍል የማስተላልፈው መልእክት ዝም ብለን እንዳንሄድና እንዳንጓዝ ማጥናት፣ ማሰብ፣ ማስተዋል፣ አባቶችን መጠየቅ፣ መረዳት አለብን ብዬ አምናለሁ።
በዓለም ደረጃም ቢሆን ይታወቃል። ኢትዮጵያን አንድ ልዩ ከሚያደርጓት ምክንያቶች አንዱም ይኸው የተለያዩ ቤተ እምነቶች አብረው በሰላም ተቻችለውና ተከባብረው መኖራቸው ነው። ይሄ መታወቂያችን ከሆነ አሁን ምንድን ነው የተፈጠረው? የአንዱን ቤተ እምነት ሌላው ቤተ እምነት በነበረው ባህል እና አስተምህሮ መሰረት ሊያቃጠል የሚችልበት ምንም አይነት ነገር ይመጣል ብሎ ለማሰብ በጣም ይከብዳል። ነገር ግን አገሪቱን በአጠቃላይ ለመበጥበጥ የሕዝቡን ሰላም ለመንሳት ታጥቀው የተነሱ ጽንፈኛ ኃይሎች አሉ።
የአማራ ሕዝብ በሰላም ተኝቶ እንዳያድር ቀደም ሲል የነበሩ መሪዎችም ለዚች ሀገር የ100 ዓመት የቤት ስራ ሰጥተናታል። እኛ ስንፈልግ ብቻ በሰላም ትኖራለች፣ ሳንፈልግ ለ100 ዓመት የምትበጠበጥበትን የቤት ስራ ሰጥተናታል እያሉ ይፎክሩ እንደነበረ ሁሉ የዚያ ፉከራ መግለጫ ካልሆነ በስተቀር ይሄ ሰላማዊ ሕዝብ፣ ይሄ አብሮ በመኖር የሚታወቅ ሙስሊምና ክርስቲያን ከመሬት ተነስቶ አንዱ የሌላውን ቤተ እምነት የሚያቃጥልበት ይሄ ነው የሚባል ምክንያት ይኖራል ብሎ ለማመን በጣም ያስቸግራል፣ በጣም ይከብዳል። ሞጣ ላይ የተፈጸመውን ነገር መላ የኢትዮጵያ ሕዝብ በሀገር ውስጥም በውጭም ሀገር ያለ እያወገዘው ነው። እኛም የባህር ዳር ከተማ ነዋሪዎች ይህንን ድርጊት እናወግዛለን። በመጀመሪያ ድርጊቱ መወገዝ አለበት። ከባህላችን ያፈነገጠ፣ ከእምነታችን ያፈነገጠ ስርዓት እንደመሆኑ መጠን ይህንን አፈንጋጭ ለሕዝቡ ወግና ስርዓት ልማድ ለሕዝቡ ደረጃ የማይመጥን ተግባር ስለሆነ መወገዝ አለበት። መወገዝም ብቻም ሳይሆን ከዚህ ቀደም በተለመደው ስራችን ሁላችንም ተባብረን ገንዘባችንን፣ ጉልበታችንን፣ አመለካከታችንንም ጭምር ሁሉ አስተባብረን የወደሙትን ወደ ነበሩበት ምናልባትም በተሻለ ደረጃ መገንባትና ማነጽም ይጠበቅብናል። ለዚህም በጋራ መቆም አለብን።
አሁን እነዚህን ለዘመናት የተገነቡ ሀብቶችን እዚህም እዚያም የሚሸረሽሩ ያፈነገጡ አመለካከቶችና ተግባሮች እኩይ ዓላማ ባላቸው ኃይሎች፣ ግለሰቦች ሊሆን ይችላል፣ የተደራጁ ኃይሎች ሊሆን ይችላል፣ እየተፈጸሙ ነው። ይሄ ደግሞ ጽንፈኛ አመለካከትና ድርጊት ከክልላችን ሕዝብ ከከተማችን ሕዝብ ማንነት፣ እሴት፣ መልካም እሴት ጋር አብሮ የማይሄድ የማይመጥን ሆን ተብሎ ታቅዶ ታስቦ ክልሉን የትርምስ ቀጠና ለማድረግ ጠንካራ እንዳይሆን አንድነት እንዳይኖረው ታስቦ የሚሰራ ሸፍጥ ሴራ ነው የሚል እምነት አለን እኛ እንደ ከተማ አስተዳደር። ይህንን ቅድም አስተያየት ሲሰጡ የነበራችሁ አባቶች እና ወንድሞችም በግልጽ አመላክታችኋል። እንደዚህ አይነት ችግሮች ሲያጋጥሙ በአብሮነት መንፈስ በመከባበር፣ በመፈቃቀር፣ በመነቃቀፍ ሳይሆን በመከባበር ላይ ተመስርቶ ችግሮችን የማረፍ እነዚህን ችግሮች የመሻገር ልምድ ያለው ጥበበኛ ሕዝብ ነው። ሞጣ ላይ የደረሰው ውድመት መሻገር ይቻላል። ከዚህ በፊት መሻገር እንደሚቻል ከዚህ በፊት የተፈጠሩ ችግሮችን በማለፍ አሳይቷል። ማህበረሰቡ ከመንግስት ጋር በመቀናጀት ብዙ ችግሮችን ያለፈ ህዝብ ነው። ስለዚህ ማለፍ ይቻላል። ለማለፍ የድርጊቱን አሳፋሪነት፣ አሳዛኝነት በውል መረዳትና ማውገዝ ከውስጥ ከልብ ማውገዝ ይገባል፣ ዳግም እንዳይፈጸም።
በሞጣ ከተማ የደረሰውን የመስጂዶችና ንብረት ቃጠሎን የአማራ ሙስሊምና ክርስቲያን የማህበረሰብ ክፍሎች አወገዙ። በምስራቅ ጎጃም ዞን ሞጣ ከተማ አስተዳደር ታህሳስ 10 ቀን 2012 ዓ.ም በመስጂዶችና ንብረት ላይ የደረሰውን ቃጠሎ የደሴ ከተማ የመርሳና የወልዲያ የአማራ ሙስሊምና ክርስቲያን የማህበረሰብ ክፍሎች በሰላማዊ ሰልፍ አውግዘዋል። የማህበረሰብ ክፍሎቹ ታህሳስ 17 ቀን 2012 ዓ.ም ከጠዋቱ 12 ሰዓት ጀምሮ በየከተሞቻቸው ሰላማዊ ሰልፍ አካሂደዋል። የአማራ ሙስሊምና ክርስቲያን የማህበረሰብ ክፍሎች እምነትን መሰረት ያደረጉ ጥቃቶችና ዘረፋዎችን በሰላማዊ መንገድ አውግዘዋል። በሰላማዊ ሰልፉ ከተላለፉ መልእክቶች መካከል በእምነት ተቋማት መቃጠል መንግስት የሚያሳየውን ቸልተኝነት ያቁምና ኢትዮጵያ የሁሉም እምነቶች ደሴት ናት የሚሉ ይገኙበታል። አክለውም መንግስት የሚያሳየውን ቸልተኝነት ትቶ እኩልና ፍትሐዊ የሆነ ሕግ የማስከበር ግዴታውን እንዲወጣ ጥሪ አቅርበዋል። የዘንድሮው የጥምቀት በዓልን በጎንደር ከሌላው ጊዜ በተለየ በደማቅ ሁኔታ ለማክበር ከወዲሁ ዝግጅቱ ተጠናክሮ መቀጠሉ ታውቋል። የከተማው አስተዳደር የተለያዩ ኮሚቴዎችን አዋቅሮ እንቅስቃሴ እያደረገ እንደሚገኝና የአማራ ወጣቶች ማህበር በጎንደርም ስለ ጥምቀት በዓል አከባበር ምክክር ለማድረግ ታህሳስ 18 ቀን 2012 ዓ.ም በጎንደር ከተማ ዞን አዳራሽ መጥራቱን ገልጿል።
እንግዲህ ከሌላው ጊዜ በተለየ ሁኔታ በጎንደር ዘንድሮ በሚከበረው ጥምቀት ሞቅ ደመቅ ተብሎ እንዲከበር ባለድርሻ አካላት ከወዲሁ ዝግጅታቸውን አጠናክረው እየቀጠሉ ነው የሚገኙት። ከዚህም መካከል የከተማይቱ መስተዳደር ወይም ከንቲባ የተለያዩ ኮሚቴዎችን አዋቅሮ ወደ ጎንደር የሚመጡ እንግዶች ቆይታቸው የሰመረ የተሳካ እንዲሆን አይረሴ ትዝታን ሰንቀው ወይም ቋጥረው እንዲመለሱ ወደ ጎንደርም በሌላ ጊዜ እንዲመላለሱ ታስቦ የእንግዶቻችንን ቆይታ የተሳካ ለማድረግ የተለያዩ ኮሚቴዎችን አዋቅሮ እየተንቀሳቀሰ ነው የሚገኘው። በሆቴሎች የጸጥታ ሁኔታው በአጠቃላይ የተለያዩ ኮሚቴዎች እንደተዋቀሩ ነው ያለኝ መረጃ የሚያመላክተው። በተጨማሪም እንግዲህ በአማራ ትግል ግንባር ቀደም ሆኖ የሚንቀሳቀሰው የአማራ ወጣቶች ማህበር በጎንደር ደግሞ ስለ ጥምቀት አከባበር ከወዲሁ ከማህበረሰቡ ጋር ውይይት ለማድረግ ታህሳስ 18 2012 ዓ.ም በጎንደር ከተማ ዞን አዳራሽ ስብሰባ ጠርቷል። ይህ ስብሰባ ከጠዋቱ 3 ሰዓት ጀምሮ ይጀመራል ተብሎ ይጠበቃል። በዚህ ስብሰባ ላይ ጥምቀትን እንዴት እናክብር የሚል ምክክር ይደረጋል ተብሎ ነው የሚጠበቀው። በአጠቃላይ እንግዲህ በጎንደር ከተማ የሚንቀሳቀሱ ስለ ህዝቡ የሚቆረቆሩ አደረጃጀቶች ከወዲሁ የራሳቸውን ዝግጅት እያደረጉ ነው የሚገኙት። ከነዚህም መካከል የአማራ ፋኖ፣ የጎንደር ከተማ ሰላምና ልማት ሸንጎ፣ የክርስቲያን ህብረት፣ የማዕከላዊና የምዕራብ ጎንደር ሀገረ ስብከት ጽሕፈት ቤት፣ በአጠቃላይ የጸጥታ መዋቅሩ፣ የአማራ ልዩ ኃይል፣ ሁሉም ባለድርሻ አካላቶች የጎንደር ከተማ በአጠቃላይ የኢትዮጵያ ጥምቀት በተሳካ ሁኔታ እንዲጠናቀቅ የበኩላቸውን ዝግጅት እያደረጉ እንዳሉ ነው መረጃዎች የሚያመላክቱት። እንግዲህ የዘንድሮ ጥምቀት ማለት ነው ከሌላው ጊዜ በተለየ ሁኔታ ይከበራል ተብሎ የሚጠበቀው አንዱ ምንድን ነው? እንደሚታወሰው የተባበሩት መንግስታት ድርጅት የትምህርት እና የሳይንስ የባህል ድርጅት ዩኔስኮ ማለት ነው በማይዳሰሱ ቅርሶች የጥምቀት በዓልን መዝገቡ ይታወቃል። በዚህ ምክንያትም እንግዲህ ከዓለም ከተለያዩ ዓለማት በርከት ያሉ ቱሪስቶች እንደሚመጡ ነው የሚጠበቀው። በዚህ ልክም እንግዲህ አገልግሎት ሰጪ ተቋማት ከወዲሁ ዝግጅታቸውን አጠናክረው እየቀጠሉ እንዳሉ ነው የሚታወቀው። ሆቴሎች፣ ተሽከርካሪዎች፣ የመገበያያ ቦታዎች በሙሉ ዝግጅታቸውን አጠናክረው እንዳሉ ነው የሚታወቀው ባለኝ መረጃ ማለት ነው። በተለይ የልብስ መሸጫ ሱቆች ከወዲሁ እንደሚታወቀው እንግዲህ ጎንደር ላይ ጥምቀት ሲከበር የአባቶቻችን በተለይ ጃኖ በደንብ ይዘወተራል። ጃኖ የሚሸጡ ሱቆች በደንበኞች ተጨናንቀው እንዳሉ ነው ያለኝ መረጃ የሚያመላክተው። ሌላው እንግዲህ በዋናነት ጥር ላይ በጎንደር ከተማ የሚከበሩ ትልልቅ ክንውኖች አሉ። ለምሳሌ ጥር 3 ጠዋት ጃኖ ሩጫ ይካሄዳል። ጥር 6 እንደሚታወቀው ሀገራችን ከገባችበት ቀውስ ማለትም በዘመነ መሳፍንት እየተባለ የሚጠራውን ዘመን እንዲያከትም ያደረጉት የሀያሉ ንጉስ የአጼ ቴዎድሮስ የልደት በዓል ይከበራል። ጥር 11 እንግዲህ ዋናው የጥምቀት በዓል ነው። ጥር 12 ቃና ዘገሊላ፣ ጥር 18 የቅዱስ ጊዮርጊስ ዓመታዊ ክብረ በዓል ይካሄዳል። ጥር 21 ደግሞ የሎዛ ማርያም ክብረ በዓል አለ። የሎዛ ማርያም ክብረ በዓል በጣም በጎንደር በሞቅ ተደርጎ ከሚከበሩት በዓላቶች መካከል አንዱ ነው። እንግዲህ የጎንደርን በዓል ለመታደም ከመላው ሀገሪቱ የተውጣጡ ሽማግሌዎች በጋሞ አባቶች መሪነት አርባ ምንጭ ጥር 4 2012 ዓ.ም ተነስተው ጥር 9 ጎንደር ላይ ይደርሳሉ ማለት ነው። ይህ እንግዲህ ይህ ጉዞ ወይም ደግሞ ይህ ዝግጅት አብሮነት ከጋሞ እስከ ጎንደር የሚል መጠሪያ ተሰጥቶታል። በአጠቃላይ እንግዲህ ጎንደር ላይ የሚከበረውን የጥምቀት በዓል ከወዲሁ እየተከታተልን እንዘግባለን። የበዓሉ ዕለትም ሰፊ ሽፋን ሰጥተን እንዘግባለን ብለን እንጠብቃለን። ዛሬ ግን ያለው ሁኔታ ይህን ይመስላል።
በደብረ ታቦር ከተማ የደብረ ታቦር ኢየሱስ ቤተ ክርስቲያን በሆነ ይዞታ ላይ የማምለኪያና የመቃብር ስፍራ እንዳይሰሩ በአመራሮች ተከልክለናል ሲሉ ነዋሪዎች ቅሬታቸውን ገለጹ። ሪፖርተራችን ያለለት ወንድዬ አነጋግሯቸዋል።
የደብረ ታቦር ኢየሱስ ቤተክርስቲያን ይዞታ በሆነው አካባቢ ላይ ነው እንግዲህ አሁን ያለነው። በዚህ አካባቢ ላይ ከ650 በላይ አባወራዎችና እማወራዎች እዚህ ቦታ የደብረ ታቦር ኢየሱስ ይዞታ በሆነው አካባቢ ላይ የቅዱስ ጊዮርጊስን ቤተክርስቲያን ለማስገንባትና እንደዚሁም የመቀበሪያ ቦታ ጥያቄ ባቀረቡት መሰረት ይሁንታና ፈቃድ ካገኙ በኋላ ወደ ስራውና ወደ ግንባታው ከገቡ በኋላ እንግዲህ የዞኑ አስተዳደሮች ጫና በማድረግ ግንባታውም እንዲስተጓጎል ነዋሪዎቹ ላይም የጸጥታ ኃይሉን በማዘዝ ድብደባና እስር ፈጽመውባቸው ይገኛሉ።
ክስ ሳይመሰረት ምን ሳይል ድሆቹ እየተጨፈጨፉ እየተደበደቡ ለሞት የደረሱ ሁሉ ታስረዋል። በዛ ምክንያት ደግሞ ፍርድ ቤት ስጡን ስንል ተፈቱታል፣ የፍች ወረቀት ይኸውላችሁ ብለው ሲሉን የተሳሳተ የመዝገብ የፋይል ቁጥር ሰጥተውን አንድ ጊዜ ፋርጣ፣ አንድ ጊዜ ከተማ ፍርድ ቤት፣ አንድ ጊዜ ዞን አስተዳደር፣ መጨረሻ ላይ ዞን ፍትህ ስንገባ የዞን ፍትህ ፖሊስ አዛዥ ፍትሆቹ ደውሎ በየቦታው ይህ ቁጥር ያላችሁ ካለ ሕግ ያልተመሰረተበት ካለ እናንተ ትጠየቃላችሁ፣ አለዛ ግን የዚህን ደብዳቤ ቁጥር አምጡ ሲባል አሁን እንደገና ፋርጣ ወዴት ሄድን? ፋርጣ የተላከን ወህኒ ቤት፣ ወህኒ ቤት ስንሄድ ነው ሌላ ቁጥር የተሰጠን። የዚህ አይነት ህገወጥ አስተሳሰር ሰው እንደ ከብት የሚታሰርበት ሃይማኖት እንዲጠፋ የሚደረግበት ስለሆነ በጣም የሚያሳዝን ነው። ይሄን እናንተ አንድ መፍትሄ ይፈልጉልን ለማለት ነው።
መንግስት የለም እኮ እግርግሩን በለው ዞን መሪው ነው ይሄን የሚል እኔ በስሙ ባላውቀው በለው። የመጀመሪያው ዕለት የመጣው ፖሊስ 27 ፖሊስ ነው። 8 ኪሎ ሜትር ጋሳ የምትባል ከተማ አለች። ከዚህ የምናውቃቸው ወገኖቻችን ስለሆኑ እነሱ አይመቱላቸው ሲሉ ከዚያ እየቀየሩ ሲያስደበድቡንና ሲደበድቡን ብዙ በማንነቱ በኢትዮጵያነቱ ተዋርዶ ከጥቅም ውጭ የሆነ ሰው አለ። አሁንም የታሰራለ።
የታሰሩ አባቶች እነዚህ የቤተክርስቲያን አስተዳዳሪዎች፣ ሰበካ ጉባኤው፣ ወጣቱ፣ ጽዋ ማህበሩ መታሰሩ ለምን አመጣ? ይህ እኮ ድሮኛ በደርግ እንሰማው የነበረ የመላኩ ተፈራ የሚባል እኛ በታሪክ የምንሰማው የደርግ በሎደር እያፈሰ የሚወስደው የነበረው ማለት ነው። ያ ግፍ እየደረሰ ነው ያለ። ከሳሹን ሳናውቀው ማንም ነገር ሳናውቅ መጥቶ ታፍሶ እንደ ሜዳ አህያ እየታፈሰ እየሄደ ነው። የሜዳ አህያ እንኳን አሁን በቱሪስት እየተጎበኘ ነው፣ እየተጠበቀ ነው። ዛሬ ግን የሰው ልጅ ረክሶ እየተደበደበ ያለበት ሰዓት ነው። እንዴ ለምን ነው የሰው ልጅ እንዴ? የሰው ልጅ እኮ ንጹህ አካል እኮ ነው። እግዚአብሔር በአርአያ በአምሳል የተፈጠረ እኮ ነው። ለምንድን ነው የሰው ልጅ ይሄን ያክል ግፍ የሚደርስብን? ለምንድን ነው? ለምን እንደበደባለን? ለምን ቤተክርስቲያኗስ ይሄን ያክል ግፍስ ለምን ይደርስባታል?
ይህ የምገኝበት ስፍራ የደብረ ታቦር ኢየሱስ ቤተክርስቲያን አናቱ ላይ ነው። እንግዲህ የደብረ ታቦር ተራራው ላይ ነው አሁን የምገኘው። እንግዲህ እዚህ ስፍራ ላይ ብቸኛው የተክሌ አቋቋም ምስክርነት በኢትዮጵያም በዓለማችንም ብቸኛው የሚሰጠው ምስክርነቱ የሚሰጠው እዚህ ስፍራ ላይ ነው የሚገኘው። እንግዲህ በርካታ ይዞታ ነው ያለው የኢየሱስ ደብረ ታቦር ቤተክርስቲያን። የደብሮ አስተዳዳሪዎችና የተቆርቋሪዎች ነግረውናል።
ህዳር 4 ቀን ይህ እንጨት እንዳለው እንደተመነጠረ መጥተው አገዱነ። ደሞ አሁን ህዳር 30 ቀን እየሰራነ መጥቶ ፖሊስ አገደነ። ያው ተው ተው ብለን ተመለሱ። ህዳር ታኅሳስ መባቻ ዕለት አንድ ቀን አንድየውን 100 በላይ ፖሊስ መጥቶ እየደበደበ አዎ የመባቻ ታኅሳስ 1 ቀን ማታ ሄደ የደበደበ አሰረና የታሰሩም አሉ፣ አሁንም ያልተፈቱ የተፈቱም አሉ። እንዲህ አድርጎ ሀብታም በገንዘቡ እንዲህ አደረገና አጉላላና ቤተ ክርስቲያን መውደቂያ አጣነ፣ ማገልገያ አጣነ፣ መቀበሪያ አጣነ። ልጅቱ ማርያም ምንጠይቅ ቀብር ሞልቷል የላችሁም፣ ስላሴ ምንጠይቅ ያው አሁን በዚህ የተነሳ ነው ስንወጣ ስንወርድ ኖረን ያስፈቀርነ። አሁን ታገርነ። እግዚአብሔር ያሳያችሁና ይሄ ነገር እንዲፈጸምልንና ቤተ ክርስቲያናችን እንድንሰራ ነው።
ቀደም እንደምናውቀው የደብር አስተዳዳሪ ከቤተ ክርስቲያንንም ሆነ ከየትም ቦታ ላይ ጥና ያለ እንደው ዋስ ጥራ ይባላል እንጂ የደብር አለቃ ሲታሰር አይተናነቁም። በዚህ ሰዓት እንድትመጣ ምን ነው የመስሪያ ቤት ኃላፊ እንደመሆናቸው በዚህ ሰዓት እንድትመጣ ተብሎ መታዘዝ ሲገባው በወታደር ተገደው ሄደው ታስረው ሰንብተው በትላንትናው ተፈተዋል። አሁንም የእሳቸው ረዳት የሆኑቱ ስራ አስኪያጆች፣ ገንዘብ ያዦች፣ ቁልፍ ያዦች እነዚህ ሁሉ አሁን በማረሚያ ቤት ታስረው ይገኛሉ። ሌሎችም ደግሞ እንደዚሁ በዚህ እሰራለሁ ብለው የተሰለፉት የሰበካ ጉባኤ አባላት አሁን ትታሰራላችሁ እየተባሉ በመሽሎክሉክና እንደዚህ በመሸሸግ ነው ያሉት።
ምንም ባልታወቀ ምክንያት ህጋዊ እንትን እያለን እኛ በሌለንበት ከካርታ ላይ ካርታ ዝም ብሎ ተነስቶ ደብራችን ያው ማንም እንዳነሰው ሳይታወቅ ግማሹ የከተማ ክልል የተባለውን እናነሳለን በማለት በሀብት ባለሀብቶች በዚያ ውስጥ የተወሰኑ ሰዎች አሉ። እነሱ በሚያደራድሩን ነገር የበላይ አካልም ገብቶ ቦታችንና ደብሮ ተነጥቆ ይገኛል። በዚህ ላይ እና ምንድነው እኛ ደግሞ ወይ ደግሞ በወቅቱ ይሄ ችግር ሀብትም ያለው ካለ በወቅቱ ተከራክሮ ማንሳት መቃወም ይችል ነበር። እኛ ግን 5ና 6 ዓመት ከያዝን ወዲህ መጥቶ ሊያነሳብን አይችልም በማለት በዚህ ላይ በችግር ላይ ነው ያለነ።
የከተማ አስተዳደሩ በበኩሉ ችግሩን ለመፍታት ከፋርጣ ወረዳ የተጣራ የሶሾ ኢኮኖሚ መረጃ እንዲቀርብለት ጠይቄያለሁ ብሏል።
ካርታው በስህተት ስለተሰራ ጥያቄዎች ፋርጣ መሬት አስተዳደርና አጠቃቀም ጽሕፈት ቤት እንዲያስተካክል ጥያቄው ቀረበ። ከዛ በኋላ ሲያረጋግጥ በስህተት ደብተሩ እንደተሰራ የፋርጣ ወረዳ መሬት አስተዳደር ሲያይ ሲያረጋግጥ ደብተሩን አገደው። እስኪጣራ ድረስ ማንኛውንም አይነት ስራ እንድታቆሙ ብሎ አገደ። ከዛ በኋላ ቤተክርስቲያኗ ቤተክርስቲያን እንሰራለን የሚል ጥያቄ ቀርቧል በሚል ለደብረ ታቦር ከተማ አስተዳደር ቤቶች ልማትና ኮንስትራክሽን አገልግሎት ጽሕፈት ቤት አቅርበው ጥያቄውን የከተማ አገልግሎቱ የማኔጅመንት ኮሚቴ ቤተክርስቲያን ጥያቄ ቀርቧልና የቤተክርስቲያን መስሪያ ቦታ ይፈቀድ በሚል ጥያቄውን ለከተማ አስተዳደሩ ከንቲባ ኮሚቴ ያቀረቡት። ከንቲባ ኮሚቴው ሲያይ የተሟላ መረጃ አልነበረውም። የተሟላ socio economy መረጃ ማለት የአማኙ ቁጥር ምን ያህል እንደሆነ፣ ቤተክርስቲያን የእምነት ተቋም ሲገነባ ሊሰራ ሲል የአማኙ ብዛት ከእያንዳንዱ ከሌላ ቤተክርስቲያን ያለው ርቀት መጠናት አለበት። ቅርብ ነው ሩቅ ነው? ቅርብ ከሆነ አይፈቀድም። ራቅ ያለ ከሆነ ለህብረተሰቡ አገልግሎት ለመስጠት ሲባል እንዲፈቀድ ይደረጋል ማለት ነው።
ካርታ ግን ተሰርቶ ተሰጥቷቸዋል። የቤተ ክርስቲያኗ ይዞታ ካርታ አላት፣ ተሰጥቷል። እጃችን ላይ ያለ እሱ ለምንድን ነው የተሰረዘው?
ማለት ምንድን ነው? በነገራችን ላይ ከተማ አስተዳደሩ አይደለም ይህንን የሚሰጥ፣ የተሰራውን ነው እየነገርኩ ያለሁት፣ እየነገርኩት ያለ የተሰራውን ነው። አሁን ስለዚያ እንትን አለም እንዴት ተሰራ ምናምን የሰራውን አካል መጠየቅ ያለበት። እኛ ግን ጥያቄው ቀረበ ነው። ጥያቄው ቀረበ፣ ቤተክርስቲያን እንድንሰራ ነው የቀረበ። So socio economy መረጃው ተሟልቶ ይምጣ ብለን ለከተማ አገልግሎት ጻፍነ። ከተማ አገልግሎቱ መረጃውን ሳያመጣ ግንባታ ተጀመረ። So ከተማ አስተዳደሩ አትገንቡ ምን አትበሉ አላለም። መጀመሪያው
ማዘጋጃው ከተማ አስተዳደሩ የቀብር ቦታ አለው።
የማን?
ይሄ ደብረ ታቦር ከተማ አስተዳደር የቀብር ቦታ የመከለል ስልጣን አለው ማዘጋጃው።
በከተማ አስተዳደሩ ውስጥ ለሚገነባ ቤተክርስቲያን የመከለል ስልጣን አለው በከተማ አስተዳደሩ ላይ።
ነገር ግን በከተማ አስተዳደሩ አንድ የስላሴ ቤተክርስቲያን ነው የቀብር ቦታ ያለው። እሱም ሞልቶብናል ስላሉ አሁን እያስቀበረው አይደለም የሚገኙት።
ጥያቄው መጠየቅ ይችላሉ ማለት ነው። So ቀብር የለም ካለች ቤተክርስቲያን ትክክል ነው። ማንኛውም ሰው ይኖራል። ያው ተፈጥሮ ስለሆነ ያልፋል፣ ይሞታል። So ጥያቄ እንዲህ አይነት ጥያቄ ካለ መጠየቅ ይቻላል። የቀብር ቦታ መጠየቅ ይቻላል። የአምልኮ መገንቢያ ቦታ መጠየቅ ይቻላል። ህጋዊ በሆነ መንገድ መጠየቅ ይቻላል።
ህብረተሰቡ ወደ 650 የሚሆን አባወራና እማወራ በ petition የቀብር ቤተ ቦታ ይሰጠን የሚል፣ በዛውም የቅዱስ ጊዮርጊስ ቤተክርስቲያን እንዲሰራላቸው ጠይቀው ነገር ግን ቆሞ ነው የሚገኘው።
So እኛም ምንድነው ህጋዊ አሰራሩን መሰረት አድርጎ ይምጣ ነው። ለከተማ አስተዳደሩ ቅድም እኮ እንዳልኩህ ጥያቄው ቀረበ አይደል? ቤተክርስቲያን ስራ ተብሎ በከተማ አገልግሎቱ አማካይነት መጣ ለከንቲባ ኮሚቴ። ከንቲባ ኮሚቴ socio economy መረጃው ተሟልቶ ይቅረብ ብለን ጠየቅን። ደብዳቤ ጻፍን። እሱ ሳይመጣ ቤተክርስቲያን ግንባታ ተጀመረ።
Socio economy መረጃውን የሚያቀርብላቸው
ከተማ አገልግሎት በከተማው ክልል ከሆነ ቦታው ከተማ አገልግሎቱ ነው። በገጠር ከሆነ ደግሞ ገጠር መሬት አስተዳደር ሶስቱ ነው ያለው ማለት ነው።
ስለዚህ አልቀረበላችሁም።
ለእኛ ተሟልቶ አልቀረበም ነው። ተሟልቶ እንዲመጣ ግን ለሚመለከተው ተቋም አቅጣጫ ሰጥተን ነበር። ችግሩን ለመፍታት ቅድም ተናግሬ ያለው የዞን አስተዳደሩ፣ የፋርጣ ወረዳ አስተዳደሩ፣ የከተማ አስተዳደሩ፣ የሀገረ ስብከቱ፣ የከተማ ወረዳ ቤተ ክህነት፣ የአካባቢው የሀገር ሽማግሌዎች እና የአካባቢው ቀበሌዎች፣ ተበደልን ያሉ ቀበሌዎችም ቁጭ ብለን አቅጣጫ አስቀምጠን ኮሚቴ አዋቅረን ይሄ ጉዳይ መፍትሄ እንዲያገኝ ኮሚቴ አዋቅረናል ነው። So መፍትሄ ማለት ይሄ ነው፣ እንዲፈታ ችግሩ እንትን ማለት ነው። ከዚያ ውጭ የአካባቢው ህብረተሰብ የሃይማኖት ተቋሞች እስር ምናምን ደርሶባቸዋል፣ መደብደባቸው ተደብድበዋል። እኔ የተደበደበ ሰው አላየውም። ስላላየሁት መደብደባቸውን አላውቅም።
እኛ በተጨባጭ የታሰሩትንም አይተናል፣ የተደበደቡትንም አይተናል። በመሰረቱ አሁን ምንድነው ኃይል መጠቀሙ አማራጭ ነው ብላችሁ ታስባላችሁ?
ኃይል በኃይል እንትን የሚባል ነገር የለም። By the way ኃይል ማለት ነው። ኃይል ማለት physical attack በማንም ላይ እንዲሆን አይደረግም፣ ኢሰብአዊም ነው። ግን ፖሊስ እያደረገ ያለው ማለት ነው። ፖሊስ ፖሊስ እያደረገ ያለው ክስ ቀረበለት፣ ከቀበሌም ከባለ ሀብቶችም ክስ ቀረበ። ክሱን ለማጣራት ደግሞ መረጃ ፈልጋለሁ ያላቸውን ሰዎች ወስዶ ምርመራ እያጣራ ነው ያለ። ምርመራ እያጣራ ነው ያለ። ምርመራ ማጣራቱ በነገራችን ተንኮል የለው።
በ2011 ዓ.ም በተፈጠረ ግጭት ከቤንሻንጉል ጉሙዝ ክልል መተከል ዞን የተፈናቀሉ ዜጎች ወደ ቀያቸው እንዲመለሱ የማንዱራ ወረዳ ነዋሪዎች ጠየቁ። ከ2011 ዓ.ም ሚያዝያ ወር ጀምሮ በክልሉ የተለያዩ አካባቢዎች ብሔር ተኮር ግጭት መቀስቀሱ የሚታወስ ነው። ከዚያን ጊዜ ጀምሮ በተለያዩ ጊዜያት ግጭቶች እየተፈጠሩ በሕዝቦች መካከል አለመተማመን ተፈጥሯል። ንብረት ወድሟል፣ ሕይወትም ጠፍቷል። በርካታ ሰዎች ደግሞ ከመኖሪያ ቀያቸው ተፈናቅለዋል። በሕዝቦች መካከል ጠንካራ ትስስር ለመፍጠርና የተፈናቀሉ ዜጎችን ወደ ቀያቸው ለመመለስ ታህሳስ 16 ቀን 2012 ዓ.ም በማንዱራ ወረዳ ህዝባዊ የእርቀ ሰላም ውይይት ተካሂዷል። የቤንሻንጉል ጉሙዝ ክልል አዴፓ ማስተባበሪያ ጽሕፈት ቤት ኃላፊ አቶ ተመስገን ኃይሉ ለአማራ ብዙኃን መገናኛ ድርጅት እንደተናገሩት በዞኑ አንጻራዊ ሰላም መፈጠሩን የእርቀ ሰላም ተሳታፊ የህብረተሰብ ክፍሎች ተናግረዋል። በግጭቱ ሰዎች ከአካባቢያቸው በመፈናቀላቸው ሁሉም ወገኖች መጎዳታቸውን በመግለጽም በተቻለ ፍጥነት ወደ ቀያቸው እንዲመለሱ ጥሪ አቅርበዋል። በህዝቦች መካከል ምንም አይነት ችግር አለመኖሩን የተናገሩት ተሳታፊዎቹ ጠንካራም የህግ የበላይነት የማስከበር ስራ ከተሰራ ህዝቡ ያለምንም የጸጥታ መደፍረስ በሰላም እንደሚኖር ተናግረዋል። መንግስት የህዝብ ለህዝብ ትስስርንና አብሮ የመኖር ባህልን የሚሸረሽሩ አካላትን በመቆጣጠር የህግ የበላይነትን የማስከበር ኃላፊነቱን እንዲወጣም ጠይቀዋል። ከውይይቱ በኋላም መሰል ችግሮች እንዳይፈጸሙ ቃለ መሐላ በማድረግ በአካባቢው ባህል መሰረት በጋራ እርድ በመፈጸም አጥንት በመስበርና ጠመንጃ ዘቅዝቆ በመራመድ እርቅ ተፈጽሟል። እርቀ ሰላሙ በህዝቦች መካከል የተፈጠረውን አለመተማመን ለመፍታት፣ የተፈናቀሉትን ወደ ቀያቸው ለመመለስና የክልሉ ህዝቦች በሰላምና በመተባበር እንዲኖሩ የሚያስችል መሆኑንም አቶ ተመስገን ተናግረዋል። የክልሉ መንግስት የህግ የበላይነትን ለማስከበር በትኩረት እንደሚሰራም አቶ ተመስገን ገልጿል። የአማራና የቤንሻንጉል ጉሙዝ ክልል የመንግስታት የስራ ኃላፊዎች በጋራ በሚሰሩባቸው ጉዳዮች ላይ አቅጣጫ ማስቀመጣቸውን በማስታወስም የተፈናቀሉ ዜጎች ወደ ቀያቸው እንዲመለሱ አስፈላጊውን ድጋፍ እንደሚያደርጉ ነው የገለጹት። ሰላማዊ የጉብኝት ስርዓትን ለማስፈን የሚያስችል የምክክር መድረክ በጎንደር ከተማ እየተካሄደ ነው። የአማራ ክልል መንግስት ባህልና ቱሪዝም ቢሮ ባዘጋጀው የውይይት መድረክ ከቱሪዝሙ ጋር ቀጥተኛ ግንኙነት ያላቸው አካላት በጎንደር እየመከሩ ነው። በክልሉ ባሉ የቱሪዝም መዳረሻ አካባቢዎች የተጋረጡ አደጋዎችን ጨምሮ ከቆየው የህዝቡ ጠንካራ የመተሳሰብ፣ የመቻቻል፣ እንግዳ የመቀበል፣ የመከባበርና መሰል እሴቶች ላይ ሀሳቦች ተነስተዋል። በምክክር መድረኩ እሴቶቻችንን ጠብቀው ማቆየት ለሰላማዊ የጉብኝት ስርዓት መሰረት በመሆኑ ህብረተሰቡ ለጉዳዩ ትኩረት ሊሰጠው ይገባል ተብሏል። በተለይ ደግሞ በጎንደር ከተማ በድምቀት የሚከበረውን የጥምቀት በዓል የተሳካ ለማድረግ እሴቶች እንዳይሸረሸሩ ማድረግና መጠበቅም ተገቢ ነው ተብሏል። የከተማውና የአካባቢው ሰላም መሆን እየተዳከመ የነበረውን የቱሪስት ፍሰት እንዲያንሰራራ እያደረገው መሆኑም ተነግሯል። ይህን አጠናክሮ ለማስቀጠል ወጣቶች፣ ሀገር ሽማግሌዎችና የከተማ አስተዳደሩ በአንድነት ሊሰሩ እንደሚገባ የዘገበው የአማራ ብዙኃን መገናኛ ድርጅት ነው። በመጨረሻም በቦሌ ክፍለ ከተማ ወረዳ 02 አካባቢ መንግስት የሰጣቸውን መሳሪያ ተጠቅመው የውንብድና ወንጀል የፈጸሙት የፖሊስ አባላት በጽኑ እስራት ተቀጡ። የክሱ ዝርዝር እንደሚያስረዳው አንደኛ ተከሳሽ ኮሎኔል ወንድሙ ሞሲሳ፣ ሁለተኛ ተከሳሽ ኮሎኔል ደረሰ ማርቆስ ሲሆኑ ተከሳሾች ተገቢ ያልሆነ ብልጽግና ለማግኘት በማሰብ ጥቅምት 20 ቀን 2011 ዓ.ም ከምሽቱ 2 ሰዓት ከ45 ላይ በተጠቀሰው ቦታ ዲኤች ገዳ የገበያ ማዕከል ተብሎ ከሚጠራው አካባቢ ወንጀል ለመስራት አቅደውና ተስማምተው ካልተያዙት ግብረ አበሮቻቸው ጋር በመሆን በመኪና በመታገዝ ለወንጀሉ መፈጸሚያ የሚሆን ክላሽ፣ የጦር መሳሪያና ዱላ በመያዝ የግል ተበዳይ አሚር አሊና በወቅቱ ሱቅ ውስጥ የነበረውን ዳውድ አሊን በያዙት ካቴና በማሰርና በመደብደብ የያዙትን መኪና ወደ ሱቅ በማስጠጋት ካቆሙ በኋላ ተክለ ሃይማኖት ገብረ መድህን የተባለው ያልተያዘው ግብረ አበር ዶላር ይዣለው ትዘረዝራለህ በማለት ዳውድን እየጠየቀው ያለ ሱቅ ውስጥ በመግባት ተቀምጦ የነበረውን 200 ሺህ ብር በመውሰድ በተዘጋጀው መኪና በመሄድ የግል ተበዳይንና አብሮት የነበረውን ጓደኛም ከሱቁ አርቀው ጨለማ ቦታ ላይ በመውሰድ ከፈቷቸው በኋላ እንዳያዩ በማስጠንቀቅ ለቀዋቸው ብሩን ይዘው የተሰወሩ ሲሆን፣ በወቅቱ አንደኛና ሁለተኛ ተከሳሾች ሲያዙ ሌሎች የተሰወሩ በመሆኑ በዋና ወንጀል አድራጊነት በፈጸሙት የከባድ ውንብድና ወንጀል ተከሰዋል። አቃቤ ሕግ በምርመራ መዝገብ መሰረት የሰውና የሰነድ ማስረጃዎችን በመያዝ በማስረጃነት አቅርቧል። ተከሳሾች ማንነታቸው ተረጋግጦ ክሱ ተነቦላቸው እንዲረዱት ከተደረገ በኋላ የወንጀል ድርጊቱን አልፈጸምንም በማለት ክደው በመከራከራቸው አቃቤ ሕግ የምስክሮችን ቃል ለፍርድ ቤቱ አቅርቧል። ፍርድ ቤትም ግራ ቀኙን መርምሮ ተከሳሾችን በተከሰሱበት አንቀጽ ስር ጥፋተኛ ብሏቸዋል። የፌዴራሉ ከፍተኛ ፍርድ ቤት ልደታ ምድብ ሶስተኛ ወንጀል ችሎት መዝገቡን መርምሮ ተከሳሾች ወንጀሉን የፈጸሙት የፖሊስ አባል ሆነው በመሆኑ ማክበጃ በመያዝ አንደኛ ተከሳሽ በ11 ዓመት፣ ሁለተኛ ተከሳሽ በ10 ዓመት ጽኑ እስራት እንዲቀጡ መወሰኑን ከፌዴራል ጠቅላይ አቃቢ ሕግ የተገኘው መረጃ ያመላክታል። የተከበራችሁ ተመልካቾቻችን፣ ከአስራት ቴሌቪዥን አዲስ አበባ ስቱዲዮ የሰዓቱ ዜናችን የተከታተላችሁትን ይመስል ነበር። በረከት የሺዋስ ዜናውን አቀረብኩላችሁ። በያላችሁበት መልካም ጊዜ።